አርቲስት አዲስ ዓለም ከእስር ተለቀቀችም።
አሳስቃ
ትዳር ውስጥ የምትገቡት ለመሰቃየት ነው። You know what I'm saying?
የምለው ቤተሰብ ከመቼ ወዲህ ነው እንደዚህ የተጨካከን ነው? ከመቼ ወዲህ ነው እንደዚህ የተጨካከን ነው? በዓል ሳትጠሩኝ ብቻችሁን በቃ ልታከብሩት ነበር፣ ልበሉት ነበር። እንደ አሁን ለማንኛውም ንግግር ጭቅጭቅ ምናምን አልፈልግም። ለበዓል ትጠሩኛላችሁ አትጠሩኝ? አንቺ የአንቺን ዶሮ ወጥ መቅመስ እፈልጋለሁ። ግን ሴቶች ሙያ ላይ ምናምን በቃ የበዓል ሰዓት እኮ እናንተ በቃ እንዲህ የምትፈተኑበት ሰዓት ነው። እስኪ ግን ሳትዋሹ ሳትዋሹ የምር ማለት ነው ከ10 ከ10 የእናንተን ሙያ ስንት ትሰጣላችሁ? ከታች comment ላይ አስቀምጡልኝ። ማንኛውም ምርጦች የኔ ምርጥ የቤተሰቦች እንኳን ለበዓሉ በሰላም አደረሳችሁ። እናንተም እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ ነፃ መድረክ አለ። ከታች comment ላይ እንኳን አደረሳችሁ ባላችሁ መጻፍ ትችላላችሁ። ዛሬ በዓሉ ምክንያት በማድረግ ዝም ብለን ቀለል አድርገን 400 like 400 like ከእናንተ ፈልጋለሁ። አዳዲሶቹ ደግሞ እንኳን በሰላም መጣችሁ። በቃ ፋሲካን አብረን ነው የምናከብረው። እንኳን በደህና መጣችሁልኝ። ታዲያ ምን ትጠብቃላችሁ? ዝም ብላችሁ subscribe አድርጉትና ይሄንን ቤተሰባዊ የሆነ ሳቂታ የሆነ family በነፃ መቀላቀል ትችላላችሁ። የበግ ድምፅ በ flash እንጭናለን።
የፍቅር ቅጣት አልኩት፣ የመውደድ ቅጣት አልኩት፣ የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ኮይነ ልጠይቅሽ እቴ የፍቅር ማቤት አይ የፍቅር ማቤት የሆዴን በሆዴ ያንጀቴን ባንጀቴ ልጠይቅሽ ኮይነ ልጠይቅሽ እቴ የፍቅር ማቤት አይ የፍቅር ማቤት።
በጣም
የበግ ድምፅ በ flash እንጭናለን። ያበደ ነው። ጀለስን የእርጥብ ክፈልልን ስንለው
ስጠን 100 ብር። ምን ይልሃል? አበድር ብድር።
መጨረሻ ለማይሆን ካለ I'm very sorry፣ ሞት ይሻላል።
እንጂ አንተስ እየለመንክ አይደል እንዴ?
ለማይሆን
ባይስ ሜመር ለሜመር በቃ የተፈጠረ ሰው እግዚአብሔር ይመቸው።
አስተካክልና አድርጊ ጀበናውን ታይ።
የኔ ቆንጆ።
ምን?
አቀማመጧን እያያችልኝ ነው። እንዲህ ተደግፋ ምናምን አሁን የቀራት ምንድን ነው? ሐሜት ብቻ ነው። Professional የቡና ጠጪዎች አቀማመጥ እንደዚህ ይላል።
አጥፍታላ አጥፍተዋል። ሙሉ ለሙሉ አጥፍተዋል። አዎ አጥፎ እሳት ምናምን እንዳታበራላችሁ ትንሽ እናቃጥላቸው። እነሱን ደግሞ ገብተዋል። የሁሉ ቦታ እኩል አናበራም። ደግሞ ደወሉ በእናትህ።
መብራት ኃይል ነው።
Hello፣ ጤና ይስጥልኝ። የመብራት ኃይል ምን ልታዘዝ? አታጩኺ፣ አታጩኺ፣ አትጩኺ። ጨዋታ ምን አባሽ ጮሻ? አትጩኺ። እንዴ መብራት ጠፋ ይጥፋ፣ ሌላ አይጠፋ እንዴ? መብራት ይጥፋ እንዴ? ኢትዮጵያ ውስጥ እኮ ነው የምንኖር፣ ይጥፋ። ቆይ ለመሆኑ ስንት ቀናችሁ ነው? 3 ቀናችሁ እና በጣም ትንሽ እኮ ነው። 3 ቀናችን ነው። ይሄ አንቺ ትራተሽ ትራተሽ በቃ ለፊፊ ሌላ ወሬውን ተይና የት አካባቢ እንደጠፋ ንገሪኝ። ሌላ ወሬውን ተይና 07 እንዴ እንዴ እናበራላችሁ ነበር መብራት እናበራላችሁ ነበር መብራት እስካሁን እናበራላችሁ ነበር። ወይ እናንተ መብራት ምን ይሰራላችሁ? ምን ይሰራላችኋል? ግን ለሰጣችሁ መረጃ አመሰግናለሁ። እሺ እንተ ጭባና ምን አባና መብራት ያበራው ሁለት ወር በፊት አጥፋ ያልኩን ከአንተ ጋር አይጨርስም። ይኸውልሽ እናት መብራት ምንም አይሰራላችሁ። ምን ይሰራላችኋል? በቃ ለፊፊ አንተ ግን ከኔ ጋር ችግር ምንድን ነው? ልታሰብሪኝ ነው እንዴ? ስራ አርፈህ የምትሰራ ከሆነ አርፈህ ስራ። ምን ይጨማለቃል? ከ2 ወር በፊት አጥፋ ያልኩትን
Acting ሌላ level፣ እግዚአብሔርን ትችላለህ። አሁን አሁን ዩቲዩብ ላይ ከሚሰሩ ፊልሞቻችን ያንቺ የተሻለ ነው። ባባዬ ትችላለህ። ከጓደኛ ጋር ስታጠና እሺ።
ወይኔ ጓደኛዬ ታመመ። ወይኔ ጓደኛዬ ተው፣ ነገ እናጠናለን። ተኛ ተኛ።
እንዴ ወይኔ ጓደኛዬ እጅህን አመመ። ተው በቃ ተው ተው፣ ቲክቶካችን እንይ፣ ጥናት ይብቃ። ተው ስልክህን አውጣ።
ወይኔ ጓደኛዬ ራበህ። ተው በቃ ጥናቱ ነገ እናጠናለን ሌላ ቀን ና።
ኧረ ይመቻችሁ አባቴ፣ ጥናት ያስጠላል። ሲያነጥስ አመመ። Wow! የሰዓሊ እናትና አባት።
የኔ ልጅ ምን እየሳልክ ነው? አባቴን እየሳልኩ ነው ሲል ነበር። እስኪ ልዩ የኔ ልጅ ግን እኮ እኔን አይመስልም። አንዴ ላናግርህ።
መቼም ሰዓሊ ከሆነ ስዕሉን አበላሽቶት ነው አትለኝም። አባቱን ያውቃል ማለት ነው ልጁ። ይመቸው። የጨርቆስ ቸከስ።
ማንም ሰው እንዳይናገረኝ እኔን ማሂ ምድረ አመዳም ሁሉ።
ቆንጂዬ እንዴት እንደምታምሪ።
አንተ እኔን ማሂን ነው የምትናገረው?
ችግር አለው? ታምሪያለሽ እኮ ነው ያልኩሽ።
እኔን ማሂን ነው የምትናገረው? ይቅርታ፣ እኔ ሲናገሩኝ ስለማልወድ ነው። እኔ ማሂን ሲናገሩኝ አልወድም። እበላለሁ። ይቅርታ፣ ይቅርታ። እኔ እኮ እንደዛ ነኝ በቃ።
ኧረ ዳጊ ማን እኔ እኮ idea ኬት ነው የሚያመጣው። ትችላለህ፣ በቃ ማርያምን ትችላለህ።
የሚገርመው ሲመጣ ሰዎች ደግፈውት እግሩ ተጣሞ ሰውነቱ ሙሉ ቆሳስሎ ቆዳው ተላልጦ ነው የመጣው ወደዚህ ጉባኤ።
እሺ።
አፈር ወሰደ፣
አፈር ወሰደ፣
ዘይት ወሰደ፣ ውሃ ወሰደ።
ዘይት ወሰደ፣ Oh my God!
እንደዚህ ኬክ ሆኖ መጥቷል።
ተቀይሮ።
ተቀይሮ።
ትችላላችሁ ማለት ላሽ ድምፅን በቪዲዮ ቶም ጄሪ አበደ። መቻችሁ። ሰላም።
ያህል ፍሳሽ ቢኖር ወደ በረዶነት ቀይሮ እዛው ያስቀረዋል እንጂ ንቅንቅ የለም። በዚህ ላይ የምን ማቃጠል ብናኝ ብሎ ነገርማ አይታሰብም።
ኧረ ላሽሮ፣ ኧረ ላሽሮ ጠላለ editor በቃ አንደኛ። ጆሮክ ወድቋል።
አባ ጆሮ ወድቋል። እዛ ጋር ጆሮ ወድቋል። እዛ ጋር
ጆሮ አላየሁም።
ጆሮ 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 ወድቋል። እዚህ ጋር የያዘው ጆሮ እዚህ ጋር ጆሮ።
ጆሮ ወድቋል። እዛ ጋር ይታይ።
በቃ ፈልገው ፈልገው።
ሊፈልግ እየሄደ ነው።
አገኘው።
አገኘው። አዎ።
አገኘው።
አገኘው። እሺ፣ እሺ።
ደከምኩ እግዚአብሔር። አይ ውሃ ልማት እሺ።
እሺ ጨርሻለሁ።
አነበባችኋል?
አዎ ጨርሰናል።
በቃ ምንም የሚያስፈልግ ነገር የለም።
እንትን ችግር የለም። ውሃ ትመጣለች። እንዴት ነው?
ከውሃ እንኳን አንተ ትመጣለህ። ጠያቂያችን እናንተ እግዚአብሔር ያክብር። በወር አንዴም ቢሆን ትመጣለህ።
ምን ነው በቀደም እኮ አዲስ መስመር ዘርግተናል እኮ፣ አዲስ ነው ያስገባነው።
መስመሩንማ ባለፈው አሁን ቅርብ ጊዜ ከ3 ቀን በፊት አዲስ መስመር ዘርግቷል። ውሃ ነው የሌለው እንጂ ሰላም ነው፣ ሰላም ነው።
ወይ ደግሞ እንዲህ እናደርጋለን። ቆጣሪውን ነቅለን እንቀይረዋለን።
ኧረ ትሁን ትሁን፣ ስወጣ ስገባ ስለማያት ሁሌ ስለለመድኳት ሳጣት ይከፋል።
እሺ፣ ወይ ደግሞ መስሪያ ቤታችን ናና በስራችን ላይ ማመልከቻ ወይ አስተያየት መስጠት ትችላለህ።
ጀመራችሁ እንዴ? ስራ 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 ስሩ ነው በስራችሁ ላይ አስተያየት።
እያሽጓጠጥክ ነው።
No አይደለም፣ በጭራሽ።
ማሽሟጠጥ ነው።
በእውነት።
ቶ ይሄ ቆጣሪን ሙሉ ለሙሉ ነቅዬ በድርቅ ስገልታለሁ።
ኧረ እባክህ። እባክህ እሰበርብሃለሁ በጥማት እንዳለ ያለው ነው አለ።
እሺ።
ጀመራችሁ እንዴ? መቼው እሺ፣ እኔ ምንም ማለት አልፈልግም። አንዳንድ ዱርዬዎች አካሄድ ናርዲ።
እዳቺ ምርጥዬ peace ነዋ አለሁልሽ ባባ።
ይቺ ደግሞ ጨብሳ።
ነው የምለው ማለት ያቺ በሸራ ዘር አማኗ እንዲ አቺ ስዋጓ አቺ በያ ምርጥዬ አማኗ ብሩዬ አማኗ አማኗ አቺ ስካኪ በያ እንዴት ነሽ ማኗ በያ አማኗ።
ኧረ ይመችህ ይመችህ አባቴ። የመጨረሻው ግን ዞምቢ ነው የሚመስለው። ምንድን ነው?
ሰይዶ ማይደፈር ነው የደፈርከው። እሺ አንተ እንዴት ብለህ ነው አንድ ብር የምትናገረው? እኔ አንድ ብር ያጎቱ ልጅ ነኝ። እሺ እበጣጥስሃለሁ።
የምሬን ነው።
Come on.
ኧረ ማስፈራራት። አሁን እኮ አንቺ ሰይዶ ከበላ በኋላ እንዲህ ይዞሽ እንደ ስቲክሪ ነው የሚጠቀመው።
ይኸውልሽ ልንገርሽ፣ ለዚህ ትውልድ ፍቅር መቀዝቀዝ ዋናው የህንድ ፊልም አለማየታቸው ይመስለኛል። የህንድ ፊልም ዱምባሲያዬ ዩመስኩራሄ ቱኔ ነጃኪ ሰብኔ ድካዬ። አንቺ ደግሞ በሱፍ አበባ ውስጥ እየመጣሽ ኩች ኩች ቁጭ ቁጭ ነው ማለት ነው።
ኧረ በሴ ጭዌ እኮ ከባድ ነው። ማርያምን
ተምች ፈላ be like
ወይዘሮ አስቴር፣ እቤት ማንም የለም እዚህ ደር ተብዬ ነው።
ኑሮ ተወዶ ገንዘብ ጠፍቷል። አንተ አሳድሩኝ ትላለህ። ተኛው ነው እዛ።
ደህና ደር ወይዘሮ አስቴር። ቧንቧ አልዘጉም እንዴ? ምንድን ነው የሚንጠባጠበው? ይሽኑ ወይዘሮ አስቴር፣ እኔ አላየሁትም።
አይ የልጅ ቡዳ።
ቧንቧ አልዘጉም። እውነትም ተምች ፈላ።
አሁን እኮ ሰው እኮ በትዳር ምቾት የሚገኝ እየመሰለ ራሱን ይቃጠላል። ትዳር ውስጥ የምትገቡት ለመሰቃየት ነው። You know what I'm saying? ትዳር ውስጥ ስትፈርሙ ምናምን ሁለቱም አንድ ሆኑ ዛሬ ሲባል ሁለቱም አንድ ላይ ለመሰቃየት አንድ ሆኑ ነው። አይገባችሁ። ሰዎች suffer እያደረጉ ያሉት ትዳርን ለደስታ፣ ትዳር ለደስታ አይሆንም። አንድ ሰው ጋር ኖረሽ እንዴት ነው የምትደሰችው?
ጥሩ ነው። I mean ያንሰናል፣ እንደኛ መተኛት ያንሰናል። አሁን የተነገረው ነገር somehow personal እንዳይመስልብኝ ነገሩና ባለፈውም ከዚህ ሰው ጋር በተያያዘ የሆነ ነገር ስላልኩኝ personal፣ አሁንም personally እንዳትወስዱት። ዞሮ ዞሮ ግን ታናናሽ ወንድሞቼ፣ እህቶቼ፣ ልጆቼን influence እስከሚያደርግ ድረስ በጣም personal ነገር ነው። እንኳን መልእክት ቀርቶ አይደለም ቀርቶ ይሄ የአነጋገር ለዛ በጣም offensive የሆነ አነጋገር ለዛ ራሱ ልጆቼን እንደው ቢለምዱት እጸጸታለሁኝ። የመጨረሻ ብዙ ዓመት ለፍቼ እንደከሰርኩ ነው የምቆጥረው። ምን ማለት ነው ይሄ አሁን የተናገርከው ነገር ራሱ ምን ማለት ነው? እኔ አንዳንዴ የሚገባችሁ አይመስለኝም። እርግጥ ይበለን ያስብላል። እኔ በአንተ አልፈርድም። አንተ ምንም አላጠፋህም። ምክንያቱም አንተን ከፍለው በጣም ብዙ ብር፣ ብዙ እጅግ ብዙ ብር ከፍለው ለማየት የሚሰለፉ ሰዎች አሉ። በእነሱ አዝናለሁ። 100 ብር የሚያክል ገንዘብ ከፍለው የሚሰለፉ አሉ። በጣም ለአንተ ንግግር 100 ብር በጣም ሚሊዮን ማለት ነው። I mean በነፃ ውድ ነው ንግግሩ። ሁለተኛ ደረጃ ይህንን ንግግር ሰምቶ እንዳልሰማ የሚያልፍ ያርግለት ይሁንለት በሚል ሰው በጣም አዝናለሁ። ሶስተኛ እዚህ ሀገር ውስጥ ትውልድን እንደዚህ የሚያቀጭጭና እንደ ልቡ እንደ ልቡ በረሮ ያለበት ሰው በሙሉ እየተነሳ ሲናገር ዝም በሚል መንግስት በጣም አዝናለሁ። አንድ የመንግስት ባለስልጣን ቢነካ ይሄኔ የተለያየ አይነት በቃ ማስጠንቀቂያ እናንተን ይጎርፍ ነበር ወይ የመንግስት ነገር ቢተች ትውልድ እንደዚህ ከሚንኮላሽ መንግስት ሺህ ዘመን ቢተች ይሻላል። ይሄን ነው። ሶስተኛ ደረጃ ይሄንን አይነት content ን በመንግስት ብሮድካስት ባለስልጣን ተፈቅዶለት ህጋዊ የሆነ ሚዲያ ገና ለገና የአየር ሰዓቱን ስለሞላለት ብቻ ፈቅዶ ለኢትዮጵያ ሕዝብ በጠዋቱ ለዚህ ሁሉ ሚሊዮን ሕዝብ broadcast ሲያደርግ ሳይ በጣም አዝናለሁ። ባለፈው በሬዲዮ እየሰማሁ ነበር። የሆነ ሀገር ውስጥ እየኖርኩኝ ምግብ እየሰራው ጠዋት ኳስ እደግፍ ነበር። የምደግፈው ቡድን ሲጫወት ምግቤን ጥዬ ሄጄ ኳሱን ላይ ምግቤ ስላረረብኝ ምናምን ካልክ በኋላ ኳስ ማለት የመጨረሻ ትውልድን የሚቀጭ ነገር እንደሆነ አድርገህ እግር ኳስን ስታወግዝ ሰማሁ። ያንተ ሽሮ ወጥ ስላረረ ማህበረሰብን ጠንቅ ነው ኳስ አልክ። ልክ ሽሮ ወጥ ለማህበረሰብ የሰራው ነው የሚመስለው። ማህበረሰብ ወጥ የተደፋበት በቃ ራቱ የተደፋበት አስመሰልከው ማህበረሰብ። እኔ I feel sorry፣ በጣም ነው የማዝነው። በነገራችን ላይ እጅግ በጣም አዝናለሁ። ደግሞ አይገባችሁም አልክ እኮ መሀል ላይ። ምንድን ነው የሚገባን? አሁን ከተናገርከው ውስጥ ይህን ንግግር ሙሉውን አይቼዋለሁ። አሁን ጀሌዎቹ ራሱ የዚህ አይነት ንግግር አጃቢዎች እሱ ያለው አልገባህም ምናምን ትሉኛላችሁ። በጣም የሚገርመው ነገር እብድኛ አይገባኝም። በነገራችን ላይ አማርኛ እችላለሁ፣ እንግሊዝኛ እችላለሁ፣ የተለያዩ ቋንቋዎች እችላለሁ። እብድኛ እኔ ተናግሬ አላውቅም፣ አይገባኝም።
እኔም አይገባኝም።
አታሽሙንሙት። ከወጉ በኋላ ይማር። የልብን ከተናገርክ በኋላ ሰው ሲናገር ለማለት የፈለገው እኮ ምናምን የፈለገውን በልቦ የያዘው። በነገራችን ላይ ምን ቅኔ ዘራፊ እኮ አይደለም ሰውየው። ቅኔ አይደለም የሚያስተምረው፣ የሚያስተምረው ማህበረሰብን ማንቃት ነው አይደል? ማህበረሰብ ቀላል በሆነ አማርኛ ነው ሊነገረው የሚገባው። ቅኔ ትምህርት ቤት ነው ውስጠ ሚስጥር ያለው ቃል የምትናገረው። የተናገረው clear ነው፣ በጣም clear። በቃ ከአንድ ሰው ጋር ሆነሽ ደስተኛ አትሆኝም፣ ትዳር የሚሆን ነገር አይደለም። ስለዚህ 10 ሰው የሚያሽ ወይ ትዳር አታገኝም ነው point ኡ። ገብቶኛል። በጣም ለህብረተሰቡ የሚጠቅም ነገር አስተምረሃል። በጣም ምን ይላል እንደው በስመ አብ።
ለእንደነዚህ አይነት ሰዎች እኮ ነው በቃ ሰሜ የተፈጠረው። ማርያምን ኧረ motivation አታግቢ፣ ከአንድ ሰው ጋር ኖረሽ እንዴት ደስተኛ ትሆኛለሽ? ማን ሰው እኔ እሺ ክፉ ነገር አልናገርም፣ የምር ትቼዋለሁ። ብቻ ሰሜ የሰጠው መልስ ብቻ በቂ ስለሆነ እኔ ትቼዋለሁ። ይመቸው። የእናንተን ሀሳብ comment ላይ አስቀምጡ። የሌለ ብር ቸግሮ ፍቅረኛ ልደቴ ዱባይ ነው ማክበር የምፈልገው ስትል
በነገራችን ላይ ልደት ማክበር የአህዛብ ጠባይ ነው ይላል መጽሐፍ ቅዱስ ነው እንደዚህ የሚለው። አህዛብ ማለት ሃይማኖት የሌላቸው ሰዎች ያከብሩታል።
ይመቸው። ደግሞ ፊዮናችን እና ዘፋኙ ሌላ ታሪክ ውስጥ ገብተውልናል። አብረን እንመልከታቸው።
አሳስቃ ልቤን ሰርቃ ቀረች ምነው ከኔ ርቃ፣ ከእጄ ላይ ብትወጣም ከቅፌ ብትወጣም ናፍቃኛለች በጣም በጣም እንጂ በጣም በጣም እንጂ በጣም ትናፈቅ የለም ወይ ከእጄ ላይ ብትወጣም።
እኔ አሁን ይሄ ቪዲዮ ምንም አልመሰለኝም። በቃ normal ነው። Just ወይ አድናቂ ነሽ ምናምን ምናምን ነገር ወይ ጀለስ ሊሆን ይችላል አናውቅም። ግን comment ላይ ገብታችሁ የማይሆን comment የምትጽፉ ሰዎች ኧረ እሱ ባለትዳር ነው፣ ልጅ አትሆንም ወይ ምናምን፣ የልጅ አባት ነው፣ ምን መሰለሽ ነው ምናምን፣ ምን ችግር አለው? እስኪ አሁን እንጂ ምን ችግር አለው? የምር ነው። አሁን ደግሞ አዲስዬ አዲሳችን ያው ተፈታለች ተብሏል። Real ይሁን አይሁን አብረን እንመልከት።
በተለያዩ ፊልሞች ላይ የምናውቃት እንደዚሁም ደግሞ በኢንስታግራም ከሚሊየን በላይ ተከታይ ካላቸው ኢትዮጵያን ሴት አርቲስቶች መካከል አንዷ የሆነችው አርቲስት አዲስ ዓለም ጌታነህ ከ20 ቀናት እስር በኋላ ከእስር ቤት ተለቃ ከቤተሰብ ጋር መቀላቀሏን ዘኢትዮጵያ ሰምቷል። መታሰሯን የዘገበላችሁ ዘኢትዮጵያ አሁን ደግሞ መለቀቋን በቅድሚያ ዘግቦላችኋል ማለት ነው። አርቲስት አዲስ ዓለም ጌታነህ ከፋኖ ናሁሰናይ ጋር በተያያዘ ነበረ እስር ቤት የገባችው። እንደምታውቁት አንድ ቪዲዮ ተለቆ ነበር። ቪዲዮ የነሱ ይሁን አይሁን የሚታወቅ ነገር አልነበረም። ግን ያን ቪዲዮ ተከትሎ አዲስ ዓለምና ናሁሰናይ ግንኙነት አላቸው በሚል በማህበራዊ ሚዲያ ከፍተኛ ቅስቀሳ በመደረጉ ልጅቷ በፖሊስ ቁጥጥር ስር ውላለች። ከዛም ለ20 ቀናት በላይ ከእስር ቤት ከቆየች በኋላ በትላንትናው ዕለት ተለቃ ቤቷ ገብታለች። ከዛ በፊት በአዲስ ዓለም ላይ ዶክመንታሪ ፊልም ሰርቶ ነበረ። የከሸፈው ሴራ የሚለው ዶክመንታሪ ላይ አንድ ከነ ናሁሰናይ ጋር ተያዘ የተባለ ወጣት ሲናገር እንደሚሰማው ናሁሰናይ አዲስ ዓለምን ለማገት ሙከራ እያደረጉ ነበር የሚል አይነት ንግግር ማድረጉ ይታወሳል። በተለያዩ የኢትዮጵያ ዜናዎችም እንደነገርናችሁ አዲስ ዓለም ታስራ በነበረበት ሰዓት ላይ ከ2 ዓመት በፊት ከናሁሰናይ ጋር ጎንደር ስተዋወቁ እንዴት ነበር፣ ምንድን ነበር የሚል ጥያቄዎች እንደቀረቡላት እሷ ግን እኔ ራሴ victim ነኝ የሚል መከራከሪያ ስታቀርብ እንደነበረ ለእናንተ አሰምተናችሁ ነበር።
አዲስ ዓለም ይሄ ከትናንት ወዲያ የወጣው ዶክመንታሪ ለድባቴ ውስጥ ከቷት እንደነበረ የሚናገሩት የዘኢትዮጵያ ምንጮች በትላንትናው ዕለት በመላው ሀገሪቱ የሰራተኛ ቀን ነበረ። ብዙ ቦታ ላይ የመንግስት መስሪያ ቤት ዝግ ነበር። ሆኖም ግን ከገባችበት ድባቴ እንድትወጣ በሚል የፖሊስ አመራሮች ትላንትናውኑ ስራ በሌለበት ቀን እንድትለቀቅ አድርጓታል። ከአዲስ ዓለም ጋር ነጻነት የምትባል ጓደኛዋም ታስራ ነበረ። ነጻነት
ማንኛውም ከተፈታች በጣም ደስ የሚለው በዓሉ ለበዓሉ ድምቀት አሪፍ ነው። ደስ ይላል፣ ደስ ይላል። እናንተን ሀሳብ ከታች comment ላይ አስቀምጡ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። አዳዲሶቹ channel subscribe ሳታደርጉ እንዳትወጡ። መዝናናት አትፈልጉም እና ሌላ ቀን ሲደብራችሁ ገብታችሁ ፈታ እንድትሉ አሁን subscribe አድርጉና የደወል ምልክቷን አብሩ። ቤተሰብ ደግሞ ግልጽ ነው። እናንተም ቤተሰብ ከሆናችሁ አይቀር በቃ ግልጽ ነው። ቪዲዮ like አድርጉ። በቀጣይ እስከምንገናኝ ሰላማችን ያብዛልኝ። ሌሎች ቪዲዮዎች እያያችሁ ጠብቁኝ። ይመቻችሁ። እወዳችኋለሁ። Bye bye።